ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? መርድረስ ዩቲዩብ ነኝ። እንግዲህ እንደሚታወቀው በተለያዩ social media ዎች ላይ እንደምታዩቸው ሴቶቻችን በሾመይሲ እስር ቤት ውስጥ መልእክት እያስተላለፉ ነው። ይህ የምትመለከቱት ህፃን እንግዲህ ከተወሰነ ቀናት በፊት በህመም ላይ እንዳለ እየተነገረ ነበረ። በርካታ የተበላሹ ጊዜያቸው ያለፈ ወይም ደግሞ ለልጆቹ የማይስማማ ሀሊብ እያመጡላቸው እና በቂ ያልሆነ ዝግጅቶች እየተካሄዱ በመሆኑ ህፃናቶች ለተለያዩ ችግሮች እየተጋለጡ ይገኛሉ። እንግዲህ እንደምትሰሟቸው እጅግ በጣም በሚያም መልኩ መልእክታቸውን እያስተላለፉ ነው የሚገኙት። እንግዲህ ስለዚህ ሁላችንም ድምፅ ልንሆናቸው ይገባል። በርካታ ህፃናቶች እስር ቤት አለቁ። ይህ ህፃን ልጅ እንደሚታወቀው ከ3 ከ4 ቀን በፊት በዚሁ ምክንያት ታሞ ነበር። ነገር ግን የመጨረሻ ህይወቱ ሊያልፍ ችሏል ማለት ነው። ይህም ብቻ ሳይሆን በርካታ ህፃናቶች ለህይወት ማለፍ እየተጋለጡ ነው። ስለዚህ ሁሉም YouTuber፣ ሁሉም social media ዎችን መጠቀም የሚችል ሰው በሙሉ ድምፅ ልንሆናቸው ይገባል ማለት ነው። ድምፅ ልንሆናቸው ይገባል። ድምፅ አላገኙም። እንደተለመደው ወይም ደግሞ ከዚህ ቀደም እንዳደረግነው ርብርብ ሁላችንም ተረባርበን እነዚህ ህፃናቶች በተለይ ሴቶችና ህፃናቶች ከእስር ቤት በፍጥነት ወደ ሀገር ቤት እንዲገቡ የበኩላችንን መወጣት አለብን። ስለዚህ እባካችሁ social media የምትጠቀሙ በሙሉ ድምፅ ልንሆን ይገባል። በየተለያዩ የ social media ዎች ላይ ይህንን መረጃ ወይም ደግሞ ይህንን ቪዲዮ share እያደረግን ድምፅ ልንሆናቸው ይገባል። በርካታ ህፃናቶች ናቸው እያለቁ ያሉት። አሁንም ደግሞ መያዝና ቤት ሰበራው አሁንም አልቆመም። ብዙ ህፃናቶች፣ ብዙ ሴቶች ወይም ደግሞ ብዙ ኢትዮጵያኖች እየተያዙ ነው ያሉት። ስለዚህ ይህ ቪዲዮ መንግስት ጋር መድረስ አለበት። መንግስት ይህን ጉዳይ ማወቅ አለበት። ስለዚህ በሪያድ ላይ እየተሰራ ያለው ስራ እጅግ በጣም የሚያሳዝን ነው። ሆዳሞች ናቸው። ለገንዘብ ብለው ነው እየሰሩ ያሉት ወይም ደግሞ ገንዘብን ብቻ ነው የሚመለከቱት እነዚህ መንግስትን ወክለው እየተቀመጡ የኤምባሲ ኃላፊዎች ማለት ነው። ስለዚህ ሪያድ ላይ ምንድን ነው የተደረገው? 50,000 ዶላር ነው የዚህ ሀገር መንግስት በዚህ በውጡ ወይም ደግሞ በዚህ በሰሞነኛው የኢትዮጵያውያኖች ወደ ሀገር በማሳፈሩ ዘመቻ ላይ ለተባበሩ ኢትዮጵያኖች 50,000 ዶላር ነው እንግዲህ እየሰጠው ማለት ነው የሳውዲ አረቢያ መንግስት። እንግዲህ በዛ በገንዘብ የተነሳ ብዙ ጭቅጭቆች፣ ብዙ ክሶች እርስ በራሳቸው እየተባሉ ነው። ገንዘቡ ለእኔ ይድረሰኝ ለእኔ ይድረሰኝ አይነት ነገር። ህዝባችን ደግሞ እንደዚህ እንደምታዩት በጣም ህዝብ እያለቀ ነው። በተለይ ህፃናቶች አልቻሉም፣ እየሞቱ ነው። ስለዚህ ሁላችሁም ይህ ጣፈንታ እኔም ጋር ይደረሳል የሚል አስተሳሰብ ይዛችሁ ለዜጎቻችን ድምፅ ልንሆን ይገባል። Social media ላይ ትርኪ ሙርኪ ወሬ ከመመልከት ይህንን ቪዲዮ ሁላችንም share እያደረግን ለሚመለከተው አካል እንዲደርስ ማድረግ ነው። እንግዲህ ህፃን እንደምትመለከቱት አሁን በዚህ አይነት መልኩ ህይወቱን ለማለፍ ችሏል ማለት ነው። ተመልከቱ እንግዲህ ይህ ህፃን ከ3 ከ4 ቀን በፊት በኃይለኛው በህመም ላይ ነበር። ነገር ግን አሁን እንደምትመለከቱት ህይወቱ ሊያልፍ ችሏል ማለት ነው። ስለዚህ ሪያድ ላይ እየተደረገ ያለው ነገር እጅግ በጣም የሚያሳፍር የሚያሳዝን ነገር ነው። ሁላችንም ድምፅ ልንሆን ይገባል። አንድ ሰው ስለለፈለፈ አይደለም። ሌላው ደግሞ በ social media ላይ እንግዲህ እንደሚታወቀው አይመኒታ የተለያዩ መረጃዎችን ይሰጣል። እኔ ከዚህ ቀደም የቪዲዮ ሰርቼ የነበረ ስለሱ። ይህ ሰውዬ የሚያስተላልፈው መረጃዎች አብዛኛዎቹ ከእውነት የራቁ ናቸው። መረጃዎችን በሚያወጣበት ጊዜ dig አያደርግም። ስለዚህ ከመናገሩ በፊት አያስብም ብዬ ቪዲዮ ሰርቼ ነበር። ነገር ግን እናንተ አንድ ሰው በምላሱ አሳምኗችሁ social media ላይ ብቅ ካለ በኋላ ያን ሰው እንደ እውነተኛ አድርጋችሁ ነው የምታስቡት። ትክክል አይደለም። ይሄ ራሳችሁን ልትፈትሹ ይገባችኋል። ስለዚህ እውነት የሚያስተላልፋቸው ነገሮች አሉ፣ ውሸት የሚያስተላልፋቸው ነገሮች አሉ። ስለዚህ እውነት እንደ እውነትነቱ፣ ውሸትም ደግሞ እንደ ውሸት ማለፍ ነው የሚጠበቅባቸው እንጂ የሰውን ስብዕና መንካትም አያስፈልግም። ስለዚህ ይህ የሚያስተላልፈው በተለይ በዛሬው ዕለት መንግስት ኢትዮጵያኖችን አልቀበልም ብሏል የሚለው ውሸት እጅግ በጣም የተጋነነ ውሸት ነው፣ ከእውነታ ውጭ የሆነ ነው። ስለዚህ አሁንም መንግስት ዜጎቹን አልቀበልም አይልም፣ በፍጹም አያስኬደውም፣ ይሄ አይቻልም። ስለዚህ ከዚህ እውነታ በመራቅ ይልቁንስ የሚጠበቅብን ዜጎቻችንን አሁንም በአፋጣኝ ወደ ሀገር ቤት እንዲሄዱና የተመለሱትም ልኡካን ቡድኖች ደግሞ ከኢድ በኋላ አሁን ኢድን አልቋል። ስለዚህ ከኢድ በኋላ ተመልሰው አሁንም ስራቸውን እንዲሰሩ ግፊት ማድረግ ነው የሚጠበቅብን። ስለዚህ በ social media ዎች ላይ ትክክለኛ የሆነ እውነተኛ ነገሮችን ለማግኘት አንደኛ ኤምባሲው በሚያወጣው መረጃዎች ትክክለኛ መሆናቸውን የተለያዩ social media ዎች ያንጸባርቃሉ። እሱን መስማት፣ ሁለተኛ ነገር ደግሞ ታጠቅም ጎበዝ ነው። እሱም ትክክለኛ ነገሮችን ይናገራል። ይህን ይህን በመስማት ተረጋግተን አሁንም ድምፅ ልንሆን ይገባል። ስለዚህ አንድ ህፃን ልጅ 40 ዲግሪ ሴንቲግሬድ ወይም ደግሞ 50 ዲግሪ ሴንቲግሬድ የሙቀቱ መጠን ባለበት ሀገር ላይ እንዴት አድርጎ ነው ሙቀት ሊቋቋም የሚችለው? በዛ ላይ ደግሞ በቂ የሆነ ወተት በማይቀርብበት ሁኔታ ላይ ያለ፣ እስኪ ሁላችንም ወደ ቤተሰቦቻችን እናድርገውና ይህን ጉዳይ ወይም ደግሞ የኛ ልጅ ቢሆንስ ብለን እስኪ እናስብ። እጅግ በጣም ያማል። ስለዚህ ሪያድ ላይ እየተሰራ ያለው ስራ እጅግ አስነዋሪ፣ ከሰው ልጅ የማይጠበቅ ስራ ነው። ስለዚህ ሪያድ የሚሰራው ስራ የተለያዩ መረጃዎችን እናገኛለን። የተለያዩ መረጃዎች ይመጡልኛል እኔ ጋ። ነገር ግን እነዚህ መረጃዎች እጅግ በጣም የሰውን ክብር ዝቅ የሚያደርጉ ናቸው፣ መንግስትን ሊያቆሽሹ የሚችሉና ሊያንቋሽሹ የሚችሉ ናቸው በማለት እስካሁን ድረስ መረጃውን አላወጣንም። ከአሁን በኋላ ግን እያንዳንዱን መረጃ ይፋ እናደርጋለን። ከዚህ በላይ ምንም ነገር ሊደርስብን አይችልም ወገኖቼ። ስለዚህ ድምፅ ልንሆናቸው ይገባል። በርካታ ህፃናቶች ናቸው እየሞቱ ያሉት። በርካታ ሴቶች ናቸው እየተቸገሩ ያሉት። እጇ ላይ ያለ ህፃን ልጇ ሲሞትባት አንድ ሴት ልጅ ምንድን ነው የምትሆነው? የአእምሮ በሽተኛ ነው የምትሆነው። ብዙ ነገሮች እየተካሄዱ ነው ያሉት። ስለዚህ ባካችሁ ቪዲዮ share አድርጉ። ሁላችሁም social media የምትጠቀሙ በሙሉ አጀንዳችሁን ይሄንን አድርገን አሁንም መንግስት የሚሰማበትን መንገድ መፍጠር አለብን የሚል መልእክት ነው ማስተላልፈው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።